የምንሄደው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 2 ያለውን በማየት በማንበብ እንጀምራለን። እና አንብበው፣ 54ቱን ነው የማነበው። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስ እና በገላትያ፣ በቀጶዲያ፣ በእስያ፣ በቢታንያ ለተበተኑ መጻተኞች ጸጋና ሰላም ይሁን። ለእኛም ጸጋና ሰላም ይሁን። አሜን። አረፍ በሉ። Thank you። እግዚአብሔር ያክብራችሁ። ሳምንት ዕለት የዚህን መጽሐፍ መግቢያ ስላየን እንደገና ደግሞ በተለያየ መንገድ በሚዲያ መስማት እንድንችል ተደርጎ ስለተለቀቀ ያንን ስለሰማን ምንም አይነት ወደኋላ ተመልሼ የማብራራው ነገር አይኖርም። በቀጥታ ወደ ዛሬው ትምህርት ነው የሚሄደው። የዛሬው ትምህርት ሲጀምር ምን ብሎ ይጀምራል? የኢየሱስ ክርስቶስ ሐዋርያ ጴጥሮስ ብሎ ይጀምራል። እግዚአብሔር የተመሰገነ ይሁን። የኢየሱስ ክርስቶስ ሐዋርያ ጴጥሮስ፣ እግዚአብሔር ይመስገን። ሃሌሉያ። ይህንን ነገር ጴጥሮስ መልእክቱን ሲጀምር ሊጀምርበት የፈለገው ምክንያት አለ፣ ትልቅ ምክንያት አለ። ይሄንን የምጽፍላችሁ እኔ ስምዖን የዮና ልጅ አይደለሁም። እኔ ስምዖን አሳ አጥማጅ በሆነ ሙያዬ አይደለም ይሄንን የምጽፍላችሁ። እኔ ስምዖን ኃጢአተኛ በሆነ ማንነቴ ያለሁት ሰውዬ አይደለሁም ይሄንን የምጽፍላችሁ። ምክንያቱም እዚህ ቦታ ላይ የተጠቀመው ስም እናትና አባቱ ያወጡለት ስም አይደለም። በሰፈር የሚታወቅበት የቀበሌ መታወቂያ ያወጣበት ስም አይደለም። እዚህ ቦታ ላይ የሚጠቀመው የማዕረግ ስሙም በሰፈር ያገኘው፣ በዘር ማንዘር ያገኘው፣ በትምህርቱ ያገኘው አይደለም። የማዕረግ ስሙ ሐዋርያ የሚለው ወይንም የመጠሪያ ስሙ፣ እንደገና ጴጥሮስ የሚለው ራሱ እንዳልኳችሁ የሰፈር ስሙ አይደለም። እናትና አባቱ ያወጡለት ስም ስምዖን የሚል ነው። ስምዖን ማለት እግዚአብሔር ሰማ ማለት ነው። የልያ ልጅ ስምዖን ማለት ነው። ስምዖን ማለት እግዚአብሔር ሰማ ነው። ጴጥሮስ ግን ስምዖን በነበረበት ዘመን ሁሉ ምንም አይነት እዚህ ግባ የሚባል ታሪክ እንደ ማንኛውም ordinary person ከመኖር ውጪ ምንም ነገር አድርጎ አያውቅም። ነገር ግን ኢየሱስ ክርስቶስ እንደዚህ አለው፣ የዮና ልጅ ስምዖን ሆይ አንተ ጴጥሮስ ነህ አለው። ሃሌሉያ። ጴጥሮስ የሚል ስም ታገኛላችሁ። በአራማይክ ደግሞ ኬፋ የሚል ስምም ተሰጥቶ ታገኛላችሁ። ለዚሁ ለጴጥሮስ ኬፋ የሚለው አራማይክ ነው። በአራማይክኛም አለት ማለት ነው። በግሪክ ደግሞ ጴጥሮስ ማለት አለት ማለት ነው። ተመሳሳይ ነው። ስምዖን ግን የሱ ስም ነው። እግዚአብሔር ሰማ ማለት ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ እኔ የምጽፍላችሁ አሁን ከኢየሱስ ክርስቶስ የተነሳ፣ ከእግዚአብሔር የተነሳ በሆነልኝ ማንነትና በተሰጠኝ ስም በዛ ነው ይህንን መልእክት የምጽፍላችሁ ብሎ የኢየሱስ ክርስቶስ ሐዋርያ ይላል። ኢየሱስ ክርስቶስ ጌታ ነው። ከዚህ በፊት በሆነ መንገድ ተናግሬያለሁና ሐዋርያ የሚለውን ቃል፣ አፖስቶሎ የሚለው የግሪክኛ ቃል ማለት ነው። ለተለያየ ነገር በጊዜው ይጠቀሙበት ስለነበረ፣ ለተለያየ አካልም የተላከ ሰው አፖስቶሎ የሚል ስም ይሰጠው ስለነበረ፣ ጴጥሮስ የማ አፖስቶሎ እንደሆነ፣ የማ መልእክተኛ እንደሆነ፣ ይሄ የሚናገርለት ላኪ ማን እንደሆነም በመናገር ለመጀመር ፈልጎ ነው። አፖስቶሎ የሚለው ስም ለምሳሌ በጊዜው የነበሩ የሮም ነገስታት ጄኔራሎቻቸውን ወደ አንድ ሀገር ይልኳቸዋል። ሲልኳቸው አፖስቶሎ የሚል ማዕረግ ሰጥተው ነው የሚልኳቸው የነበረው። ወይንም ሐዋርያ apostle የሚለውን ስም ሰጥተው ነበር የሚልኳቸው። ለምንድን ነው? ሄደው በሮም ግዛት ስር ያልነበረን መሬት በሮም ግዛት ስር እንዲያደርጉላቸው ሲልኳቸው አፖስቶሎ የሚል ማዕረግ ሰጥተው ይልኳቸው ነበር። እነዛም የተላኩት ሄደው ያንን መሬት possess አድርገው በሮም ግዛት ስር አስገዝተው ለሮም ይዋጁታል። ኢየሱስ ጌታ ነው። ጴጥሮስ ግን እኔ አሁን የሮም አፖስትሎ አይደለሁም፣ even የእስራኤልም አፖስትሎ አይደለሁም። እኔ የኢየሱስ ክርስቶስ apostle ነኝ። የኢየሱስ ክርስቶስ መልእክተኛ ነኝ። የላከኝ ነፍሳትን እንድማርክለት፣ ነፍሳትን እንዳጠምድለት፣ ሰዎችን በእግዚአብሔር መንግስት ውስጥ እንዳደርግለት የላከኝ የኢየሱስ ክርስቶስ መልእክተኛ ነኝ ብሎ ይጀምራል። ጌታ ይባረክ። በነገራችን ላይ ዛሬ በጣም በጣም ተጨንቄ ያዘጋጀሁትን ትምህርት ነው ማስተምራችሁ እና ልባችሁን አስፉልኝ። ጌታ ይባረክ። እና ይሄ ሰው ነው እንግዲህ አሁን ባነበብናቸው ቁጥር 1ና 2 ላይ በጣም በሩብ ሰከንድ ውስጥ ልታነቧት ወይም በግማሽ ሰከንድ ውስጥ ልታነቧት የምትችሏትን ነገር ግን ደግሞ በዘመናት መካከል ዛሬ እንደምናየው የስነ መለኮት መከራከሪያ ሆኖ እስካሁንም ድረስ ቀጥሏል እና እሱን ስንደርስ እናየዋለን። ይሄ የላከው፣ ጴጥሮስን የላከው ኢየሱስ ክርስቶስ ማን ነው? በ2 ደቂቃ አንድ ነገር ልንገራችሁ። መልአኩ መጣና እንደዚህ አለ፣ ስሙን ኢየሱስ ነው የምትሉት ለምን? እሱ ሕዝቡን ከኃጢአታቸው ምን ይላቸዋል? ያድናቸዋል። ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ኃጢአታቸውን ስለሚያድን፣ ሕዝቡን ከኃጢአታቸው ስለሚያድናቸው ስሙን ኢየሱስ ትሉታላችሁ። ስለዚህ ኢየሱስ የሚለው ስም ትርጉሙ ምንድን ነው? በግልጽ እናውቃለን፣ አዳኝ ማለት ነው። ግን ከምንድን ነው የሚያድነው? ከኃጢአት ያድናል። ኢየሱስ ጌታ ነው። በምድር ላይ ከኃጢአት የሚያድን ምንም ነገር የለም። ለዚህ ነው ብቸኛ አዳኝ የምንለው ኢየሱስን፣ ብቸኛ ማዳን የሚችል እሱ ብቻ ስለሆነ ነው። ከምን? ከኃጢአት። ነገር ግን ክርስቶስ የሚለውን ደግሞ ብዙ ሰዎች ኢየሱስ ክርስቶስ የሚለው ኢየሱስ ስሙ ሆኖ ክርስቶስ ደግሞ የአባቱ ስም ይመስላቸዋል። እንደሱ አይደለም። አንድ ጥቅስ ብቻ ፈጥኜ እዚሁ እንዳለን ማቴዎስ ወንጌል ምዕራፍ 22 ቁጥር 41 እና 42 ላይ ፈሪሳውያንም ተሰብስበው ሳሉ ኢየሱስ ክርስቶስ፣ ፈሪሳውያንም ተሰብስበው ሳሉ፣ ቁጥር 41 እና 42፣ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታዬ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። አንድም ቃል እንኳ አልመለሱለትም። ከዚያ ቀን ጀምሮ ወደፊት ማንም ሊጠይቀው አልደፈረም ይላል። ኢየሱስ ከፈሪሳውያን ጋር እያወራ ነበር። ከፈሪሳውያን ጋር እየተነጋገረ እያለ አንድ ጥያቄ ልጠይቃችሁ እስቲ አላቸው። ኢየሱስ ነው። ኢየሱስ ከማን ጋር ነው የሚያወራው? ከፈሪሳውያን ጋር ነው። እና በአንድ ጉዳይ ላይ እንዲነጋገሩ ፈልጓል። በአንድ ጉዳይ ላይ ያላቸውን አቋም እንዲነግሩት ፈልጓል። ምን አላቸው? ስለ ክርስቶስ ምን ይመስላችኋል? ክርስቶስ ማን ነው ትላላችሁ? ለክርስቶስ ያላችሁን መረዳት እስቲ ንገሩኝ። ምክንያቱም እስራኤል ሁሉ ክርስቶስ ወይንም ሐማሺያ የምንለውን፣ መሲህ የምንለውን እየጠበቁ ይኖሩ ስለነበረ፣ ስለዚህ ስለ ክርስቶስ ግን፣ ስለምትጠብቁት ክርስቶስ ግን ያላችሁን መረዳት እስቲ ንገሩኝ አላቸው። እኛ የተሰራ doctrine አለን አሉት። በቃ ባጭር ቃል ቶሎ ነው የመለሱለት ያንን ነገር። ምንድን ነው? ክርስቶስ የዳዊት ልጅ ነው አሉት። እውነት ነው፣ ክርስቶስ እኮ የዳዊት ልጅ ነው። ምክንያቱም መልአኩ ራሱ መጥቶ ሲናገር ምንድን ነው ያለው? የአባቱን የዳዊትን ዙፋን ይሰጠዋል ለክርስቶስ፣ ለሚወለደው ለዚህ ለየሹዋ የአባቱን የዳዊትን ዙፋን ነው የሚሰጠው። ክርስቶስ የዳዊት ዘር ነው። እንደውም ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ሲጀምር የዳዊት ልጅ ይላል አይደለም? የዳዊት ልጅ እንደሆነ መጽሐፉ ይመሰክራል። ኢየሱስ ግን ከዛ beyond ያለውን ማንነቱን መናገር ፈልጎ ስለ ክርስቶስ ያላችሁ መረዳት ምንድን ነው? የዳዊት ልጅ ነው አሉት። Okay፣ የዳዊት ልጅ ከሆነ ዳዊት ደግሞ ስለዚህ መሲህ፣ ስለ ክርስቶስ ይመጣል ስለተባለው ሐማሽያክ እንደዚህ ብሏል። ጌታ ጌታዬን ጠላቶችህን የእግር መረገጫ እስካደርግልህ በቀኜ ተቀመጥ አለው። So ዳዊት በመንፈስ ሆኖ ሲዘምር በዝማሬ ባለ የትንቢት መንፈስ እንደዚህ ብሎ ተናግሯል። ሁለት ጌታ አየሁ። አንዱ ጌታ አንዱኛውን ጌታዬን ጌታዬን አለው። ጌታ ጠላቶችህን የእግር መረገጫ እስካደርግልህ በቀኜ ተቀመጥ ብሎታል። ስለዚህ ክርስቶስን ዳዊት ጌታዬ ብሎ ጠርቶታል። ስለዚህ የዳዊት ጌታ እንዴት የዳዊት ልጅ ሊሆን ይችላል? ስለዚህ ክርስቶስ ከዳዊትም በፊት ነው፣ የዳዊትም ጌታ ነው። ኢየሱስ ጌታ ነው። እና ሊከራከሩትም ሊያወሩትም አልፈለጉም። ከዛም በኋላ የሚጠይቀውም ደፍሮ አልነበረም ይላል። ይሄ ኢየሱስ አዳኙ፣ ይሄ ክርስቶስ የተቀባው ጴጥሮስ የሚባል ሐዋርያ አስነስቶ በተለይ አይሁዶችን በወንጌል እንዲደርስና ወደዚህ እውነት ዞር እንዲሉ፣ እውነትን እንዲሰብክ ላከው። አሁን ይሄ ሰው ይህንን መልእክት የምጽፍላችሁ እኔ ነኝ ብሎ ይጀምራል። ክርክሮቹን ሳምንት ዕለት ስላየናቸው ኢየሱስ ጌታ ነው። ሃሌሉያ። ቀጥሎ በጣም የምፈራው ቃል አለ። በልኬ እግዚአብሔር በረዳኝ መጠን አጥንቼ ላስተምራችሁ የመጣሁት ዛሬ የማንጨርሰው ጉዳይ ነው፣ ግን የምናየው ደግሞ ጉዳይ ነው እና አንድ ሰባት ነጥቦችን እናነሳለን። የመጀመሪያው እግዚአብሔር አብ አስቀድሞ እንዳወቃቸው የሚል ቃል አለ። እስቲ እግዚአብሔር አብ በሉ፣ አስቀድሞ እንዳወቃቸው። እስቲ እኔ በሉ እስቲ አስቀድሞ የታወቅኩ ሰው ነኝ። ኢየሱስ ጌታ ነው። እግዚአብሔር እኔን አስቀድሞ ያውቀኝ ነበር። Okay፣ ይሄ አስቀድሞ የት ድረስ አስቀድሞ ነው? ይሄ አስቀድሞ ወደኋላ ብንሄድ የት ድረስ ያለ አስቀድሞ ነው? ስለ እግዚአብሔር አስቀድሞ እውቀት እንነጋገራለን። ግን እግዚአብሔር አስቀድሞ ሲያውቅ ከመቼ ጀምሮ ነው አስቀድሞ የሚያውቀው? በጣም ግልጽ ቃል አለ አይደለም? ኤፌሶን መጽሐፍ ምዕራፍ 1 ቁጥር 4 ላይ ኢየሱስ ጌታ ነው። እንደዚህ ይላል፣ ኤፌሶን 1 ቁጥር 4 እና 5፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች እንሆን ዘንድ አስቀድሞ ወሰነን። ከመቼ ጀምሮ ነው እግዚአብሔር እኛን የሚያውቀን? ዓለም ሳይፈጠር በፊት፣ ከዘፍጥረት 1:1 በፊት፣ እግዚአብሔር ሰማይና ምድርን ፈጠረ ከመባሉ በፊት፣ ፀሐይ ጨረቃ ምናምን መጣ ከመባሉ በፊት፣ ምንም ከመኖሩ በፊት፣ በኋላ እመጣበታለሁ። እግዚአብሔር አብ አስቀድሞ እኛን አውቆናል። አይናችሁ ይከፈት። እግዚአብሔር እኛን አስቀድሞ አውቆናል። መጽሐፍ ቅዱሳችን ይሄንን በጣም በተደጋጋሚ ሮሜ 8 ላይ ታገኙታላችሁ አይደለም? በጣም በተደጋጋሚ እግዚአብሔር አስቀድሞ አውቋቸዋል። እስቲ እኔ የታወቅኩ ነኝ በሉ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አስቀድሞ ማወቅ ነገሮች ከመፈጠራቸው፣ ነገሮች ከመሆናቸው፣ ነገሮች ወደ መሬት ከመውረዳቸውና ነገሮች ከመገለጥ ከመታየታቸው በፊት ያለ የማወቅ ማንነት ማለት ነው። እግዚአብሔር በብሉይ ኪዳን አስቀድሞ የማወቅን ጉዳይ የመለኮት ባህሪ፣ የመለኮት መገለጫ እንደሆነ ነበር ይናገር የነበረው። አንድ አካል መለኮት ከሆነ፣ ትክክለኛ የመለኮት ተፈጥሮ ካለው፣ አንዱ መገለጫው ያ መለኮት የሆነ፣ መለኮት የተባለ አካል አስቀድሞ የማወቅ አቅም ሊኖረው ያስፈልጋል። ለምሳሌ ኢሳይያስ መጽሐፍ ላይ እንደዚህ የሚል ቃል አለ። ቶሎ ቶሎ ብዬ ጥቅሶቹን እያየው መሄድ አለብኝ ዋናው ሐሳቤ ላይ እንድደርስ። እግዚአብሔር ይመስገን። እስቲ እግዚአብሔር አስቀድሞ ያውቀኛል በሉ። ጌታ ይመስገን። ሃሌሉያ። እንደዚህ ይላል ኢሳይያስ 46 ቁጥር 10ን ብቻ ላንብብ። እስኪ ስሙ በጌታ። በመጀመሪያ መጨረሻውን፣ እስቲ በመጀመሪያ በሉ መጨረሻውን። በመጀመሪያ እዛ በቃ የነገር ሁሉ in the beginning የሚባለው ጋር፣ በረሺት የሚባለው ጋር፣ በመጀመሪያ መጨረሻውን፣ ኢየሱስ ጌታ ነው። ከአልፋ እስከ ኦሜጋ ያለውን ማለት ነው። ቁጥር 10 ላይ ከጥንት ያልተደረገውን እናገራለሁ፣ ምክሬ ትጸናለች፣ ፈቃዴንም ሁሉ እፈጽማለሁ። እግዚአብሔር ነው እንደዚህ የሚለው። እግዚአብሔር ሲናገር ስለ ራሱ ከመጀመሪያ መጨረሻውን ነው የምናገረው። እኔ መጨረሻ ላይ የሚሆነው ነገር surprise አያደርገኝም። መጨረሻ ላይ የሚሆኑት ነገር ጠብቄያቸው ከሆኑ በኋላ አይደለም ውጤታቸውን ማቀው። እኛ አንድን ነገር ለማወቅ ነገሩ ተከናውኖ መጨረሻውን ማወቅ አለብን። እግዚአብሔር ግን ከመጀመሪያ መጨረሻውን አውቋል። ይህም በደንብ ስሙ እንግዲህ ላችሁ፣ ከመጀመሪያ መጨረሻውን ምን ብሏል? አውቋል። እኔ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጌ የተቀበልኩት ቀን አይደለም እግዚአብሔር እኔን ያወቀው። መኖሬን አይደለም እላችሁ፣ ማለት በምድር ላይ መፈጠሬ ማወቅ ሳይሆን እኔ የእሱ እንደሆንኩ ያወቀው እኔ ጌታን የተቀበልኩ ቀን አይደለም። ዓለም ሳይፈጠር በፊት በቀደመ እውቀቱ፣ በ foreknowledge ኡ እግዚአብሔር አስቀድሞ እሸቱ የሚባልን ሰው አውቋል። አንቺን አውቋል፣ አንተን አውቋል። እግዚአብሔር ይመስገን። እስኪ እኔ የታወቅኩ ነኝ በሉ እስቲ። ይሄ ልባችሁን እንዲያሞቀው እፈልጋለሁ። ጴጥሮስ በመከራ ውስጥ ላሉ፣ ቤት ንብረታቸው ለተቀሙ፣ ኔሮ በሚባል ንጉሥ መከራ ለደረሰባቸው፣ አሁን እየኖሩበት ያለው የመከራ ሕይወት ከባድ ለሆነባቸው ሰዎች የሚነግራቸው መልእክቱን ሲጀምር ይሄንን ትልቅ የምስራች ነው። ዛሬ የምታልፉበት የሕይወት ጎዳና ምንም ያህል አድካሚና አሰልቺ ቢሆንም እናንተ ግን በእግዚአብሔር የታወቃችሁ ናችሁ። እግዚአብሔር ያውቃችኋል እያልኩ ነው። ሃሌሉያ! እግዚአብሔር አይናችሁ ይከፈት። ይኸውላችሁ፣ በቀደመ እውቀት ውስጥ፣ ዓለም ከመፈጠሩ በፊት በእግዚአብሔር አይምሮ ውስጥ፣ በእግዚአብሔር ሐሳብ ውስጥ እኔ ነበርኩ። እኔ ነበርኩ። እኔን ያቀኛል እግዚአብሔር። እናቴ ሳታቀኝ በፊት፣ አባቴ ሳያቀኝ በፊት፣ ጎረቤቶቼ መጥተው እንኳን ማርያም ማረች ሳይሏት በፊት፣ አንድ ጥቅስ ላሳያችሁ። አቤኑ ከቻልክ ቶሎ አውጣልኝ። መዝሙር 139 ቁጥር 15 እና 16። ሁላችሁም ከኔ ጋር አብራችሁ ብታነቡ ደስ ይለኛል። መዝሙር 139 ቁጥር 15 እና 16።
እኔ እዚህ ላይ ላንብበው እሱ እስኪያወጣው። እኔ ይኸውላችሁ ስሙኝ። እኔ በስውር በተሰራው ጊዜ፣ አካሌ በምድር በታች በተሰራች ጊዜ አጥንቶቼ ካንተ አልተሰወሩ። ያልተሰራ አካሌን ዓይኖችህ አዩ። የተፈጠሩ ቀኖቼ ሁሉ አንድ እንኳን ሳይቀሩ በአንተ መጽሐፍ ተጻፉ። My Lord Jesus፣ ኢየሱስ ጌታ ነው። ዳዊት እግዚአብሔር እንዴት እንደሚያውቀው ሲረዳ፣ በመንፈስ ሲገነዘብ እንደዚህ ነው የሚያቀኝ አለ። በስውር በተሰራው ጊዜ፣ አካሌ በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩ። ያልተሰራ አካሌን፣ እስኪ ያልተሰራ አካሌን በሉ። እስኪ ሰውነታችሁ እንደዚሁና ይህ አካሌ ሳይሰራ ቀድሞ ያውቀኝ ነበር። ይኸው ያልተሰራ አካሌን ዓይኖች አዩ። የተፈጠሩ ደግሞ ቀኖቼ ሁሉ፣ ስንቱ ቀኖች ሁሉ አንድ እንኳን ሳይኖሩ በመጽሐፍ ተጻፉ። ኢየሱስ ጌታ ነው። እኔ አሁን 39 ዓመቴ ነው። 40 የሚሞላኝ ሐምሌ 7 ነው። አሁን ከፊታችን 40 ይሞላኛል። እነዚህን ያለፍኳቸውን ቀናቶች በሙሉ አለ ዳዊት እግዚአብሔር በመጽሐፉ ጽፏቸው ነበር። የእሸቱ ሰኞ፣ የእሸቱ ማክሰኞ፣ የእሸቱ ተጽፈው ነበር። ይሄንን ያህል በዝርዝር ያውቀኛል አለ። እንደውም ከቁጥር 1 ጀምሮ ይሄንኑ ምዕራፍ ብታዩት አንተ መቆሜን፣ መቀመጤን፣ መሄዴን፣ መተኛቴን ሁሉ ታውቃለህ፣ ታውቀኛለህ። ኢየሱስ ጌታ ነው። ታውቀኛለህ። ስቀመጥ ታውቀኛለህ፣ ስቆም ታውቀኛለህ፣ ስሄድ ታውቀኛለህ፣ ስተኛም ታውቃለህ። ስለ እኔ መረጃ የሚነግርህ የለም። ሃሌሉያ። እንደተኛው ታውቃለህ አንተ። መቆሜን መነሳቴን ታውቃለህ። ኢየሱስ ያድናል። እግዚአብሔር ያውቃችኋል። እህቴ እግዚአብሔር ያውቅሻል። ኢየሱስ ጌታ ነው። ጴጥሮስ ሲናገር አስቀድሞ ላወቃቸው ነው ምጽፈዋል። እግዚአብሔር አስቀድሞ ያወቃቸው ሰዎች ምንም በመከራ ቢያልፉ፣ በዚህ ምድር ላይ ቢንከራተቱ፣ እግዚአብሔር ግን አስቀድሞ አውቋቸዋል። ክብር ለጌታ ለኢየሱስ ይሁን። አጠገባችሁ ያለውን ሰው አንተ የታወክ ሰው ነህ በሉት እባካችሁ። መቼ ነው ያወቀን? ዓለም ሳይፈጠር አስቀድሞ ምን ይለናል? ያውቀናል። ክብር ለጌታ ለኢየሱስ ይሁን። አንድ ነገር ልንገራችሁ፣ ነገ ጌታን ፊት ለፊት ታገኙታላችሁ። ፊት ለፊት ስታገኙት አይተዋወቃችሁም፣ ያውቃችኋል። እስኪ ያውቀኛል በሉ። ሃሌሉያ። አጋር ልክ መጥቶ ሲገለጥላት የዚያን ጊዜ ያወቃት መሰላት። የሚያየኝን አየው አለች። አያችሁ፣ ገባት ነገሩ። እያየኝ ነበረ፣ ሲገለጥ ግን አየሁት። ሳላየውም ግን እሱ ምን እያለኝ ነበር? ለካሱ ሳላየውም እየጮኩም ባለበት ጊዜ እያየኝ ነበር። ሲመጣ ሲገለጥ ምን አለች? የሚያየኝን እሱን ምን አልኩት? አየሁት። ወይንም ደግሞ የሚያቀኝን አወቅኩት። ሃሌሉያ። አሁን ሳታዩት ትወዱታላችሁ አለና ያ ቀን ሲገለጥ ግን ኢየሱስ ጌታ ነው፣ ታዩታላችሁ። ክብር ለኢየሱስ ይሁን። እስኪ ያውቀኛል በሉ። አሜን። ልዝለልና እጨርሳቸዋለሁ ዛሬ ግን ልዝለልና መስመር እንዲይዝልኝ ከዚህ ሀሳብ ጋር አሁን ቆንጠጥ የሚለው ጋር መሄድ ስላለብኝ ስለ ምርጫ ላውራ፣ ስለ ምርጫ ላውራ። ሃሌሉያ ሃሌሉያ። ለተመረጡት ይላል አይደለም? በክርስቶስ ኢየሱስ ደም ይረጩ ዘንድ ለተመረጡት የምትል ቃል አለች። ይኸውላችሁ ይሄን በደንብ ስሙኝ። ለተመረጡት የሚለው ይሄ election የሚለው ቃል ላለፉት 100 ዓመታት በደንብ አሳያቸዋለሁ። የዚህን ቃል ያክል፣ የምርጫን ያክል አወዛጋቢ ነገር፣ የዚህን ቃል ያክል አከራካሪ ነገር በዓለም ባለች ቤተ ክርስቲያን ተፈጥሮ አያውቅም። አቤኑ አንድ picture ሰጥቻችሁ ነበር። እሱን picture አውጣል። ተፈጥሮ አያውቅም። በተለይ ደግሞ ሰሞኑን አሁን ከዚህ ከምንማረው ጋር አንድ የገጠመ ሐሳብ አለ። የካልቪኒስትና የአርመኒዝም movement የሚባለው ነገር ማለት ነው። እነዚህ ሰዎች ከመጽሐፍ ቅዱስ ያወጡት ትምህርትና ስነ መለኮት ለዘመናት ቤተ ክርስቲያንን በሁለት ጎራ ከፍሎ ሲያጨቃጭቅ ኖሯል። ዛሬ ግን እንደ ታናሽም ወንድም የምላችሁ አደራ፣ እሺ በሉ እስቲ፣ ይሄ ዛሬ የምንማረው ትምህርት ወደ አንድ ጎራ እንዲለጥፈንና አንዱን ደግሞ ጀጅ እንድናደርግ ሳይሆን ይሄንን የሚያምን ሰው ያኛውን የሚያምን ሰው እንዳይወቅሰው እና እንዳይኮንነው ስህተት ነው ብሎ እጁን እንዳይዘረጋበት የሚያደርግ ትምህርት እንዲሆንልን አደራላችኋለሁ። እሸቱ ለምን ይህንን ከማሳየቴ በፊት ኢትዮጵያ ውስጥ አብያተ ክርስቲያናት ህብረት የሚባል አለ፣ council የሚባል አለ። የአብያተ ክርስቲያናት የቀደሙ ቤተ ክርስቲያኖች በብዛት ያለ ስብስብ ነው። የብዙ ስብስቦች ደግሞ ብዙ ስብስብ council ይባላል አይደለም? የአብያተ ክርስቲያናቱን ብቻ እንኳን ባነሳ አብያተ ክርስቲያናት ውስጥ ያሉ ግለሰቦች አይደሉም። ስሙኝ፣ ቤተ እምነቶች ግማሾቹ ካልቪን ናቸው፣ ግማሾቹ አርመን ናቸው። አሁን አርመን ምንድን ነው ካልቪን የሚል ሰው ስመጣ ነው የሚገባችሁና፣ ግን ስሙኝ መጀመሪያ ልባችሁ ሰፊ እንዲሆን፣ ግማሾቹ ካልቪን ናቸው፣ ግማሾቹ ደግሞ አርመኒዝም ናቸው። ለምሳሌ የአማኑኤል ባፕቲስት የሚባሉት ቤተክርስቲያኖች እልም ያሉ ካልቪኒዝም ናቸው። በጣም የሚያስደንቅ ልንገራችሁ፣ ኢትዮጵያ ውስጥ በምዕመን ወይንም በ member ብዛት የመጀመሪያ ናቸው የሚባሉት ሁለቱ ቃለ ሕይወትና መካነ ኢየሱስ። በተለይ ቃለ ሕይወት ካልቪኒዝም ነች። መካነ ኢየሱስ ደግሞ Presbyterian በመሆኗ የፕሬስቢቴሪያንን እምነት ስለምታራምድ እሷም እንደዚሁ በአብዛኛው ካልቪኒስት ነች። ለምንድን ነው መጀመሪያ ካልቪኑን የምትነግረን? ምክንያቱም ብዙ ጊዜ ስህተት ነው ብለን የምናምነው ካልቪንን ነው። ነገር ግን ኢትዮጵያ ውስጥ መካነ ኢየሱስ 10 ሚሊዮን member አለኝ ትላለች፣ ቃለ ሕይወት 10 ሚሊዮን member አለኝ ትላለች። እነዚህ ሰዎች ግን በአብዛኛው ምንድን ናቸው? ካልቪኒስት ናቸው። ልባችሁ እንድታሰፉ ነው። አንዳንድ ግለሰብ የሆነ ነገር ሲያወራ የስህተት ምናምን እንዳትሉ ነው። ለምሳሌ ደግሞ Assembly of God እኛ ያደግንባት ቤተክርስቲያን ደግሞ አርመኒዝም ናት። ዶግማዋ እንደዚህ ይላል፣ ድኛለሁ፣ እየዳንኩ ነው፣ ወደፊትም እድናለሁ ነው የሚለው መፈክራቸው ራሱ አርመኒዝም ነው። Already የኔ የመዳን ነገር ተጠቃሎ አልቋል አትልም። Assemble ሙሉ ወንጌል አርመኒዝም ናት። የሰማችሁ ነው። መሰረተ ክርስቶስ ደግሞ የነ መጋቢ church ደግሞ ከፊል ካልቪኒስት ናት። እንደውም አንድ አምስተኛ ካልቪኒስት ናት። Sorry፣ አራት አምስተኛ ካልቪኒስት ናት። አንድ አምስተኛ ደግሞ አርመኒዝም ናት። እመጣበታለሁ። So በቤተ እምነት ደረጃ ግን እኛ የአብያተ ክርስቲያናት ህብረት ነን ሁላችንም። በጣም የምትወዷቸው እነዚህ አገልጋዮች ወይ አርመኒዝም ናቸው ወይ ካልቪኒዝም ናቸው። ከሁለቱ ውጭ መውደቅ አይችሉም። ስለምን ቃል ነው የማወራው? ስለ election፣ ስለ ምርጫ እያወራው ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እነዚህን ትምህርቶች ስንማር ልባችን ሰፊ እንዲሆንና ለስነ መለኮት ያለን እይታ በጣም ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ለመሆኑ እሸቱ ይሄ ካልቪን የሚባለው እና አርሜኒያስ የሚባሉ ሰዎች እነማን ናቸው? አጭር ነገር ብቻ ነው የምነግራችሁ፣ በአንድ ደቂቃ ብቻ። እግዚአብሔር የተመሰገነ ይሁን። ጆን ካልቪን የሚባለው የዚህ የካልቪኒዝም እንቅስቃሴ ወይንም ስነ መለኮት ጀማሪና የዛ ስነ መለኮት አስተማሪ ከ1506 እስከ 1564 ዓመተ ምህረት የኖረ የፈረንሳይ ተወላጅ ነው። የዚህ የካልቪኒዝም ትምህርት እንቅስቃሴ መስራች ነው። ጃኮቡስ ኤርሚነስ ደግሞ የሚባለው ይሄ አርመኒዝምን የመሰረተው ደግሞ ከ1560 እስከ 1609 ካልቪን ሊሞት 2 ዓመት ሲቀረው ጀምሮ የተነሳ ነው። ይሄ አርመን የሚባለው ካልቪን ይቀድማል በእድሜ፣ አርመን ደግሞ ይሄ አርሜኒየስ ደግሞ ከሱ በኋላ ተከታይ ነው። እሱ የደች ተወላጅ ነው። የአርሜኒዝም ንቅናቄ መስራች ነው። በቃ ይሄንን የያዙት፣ የተቀዳውንም ትሰሙታላችሁ ለሌላ እንትን። በካልቪኒዝም እና በአርመኒዝም እንቅስቃሴ ውስጥ በ17ኛው ክፍለ ዘመን ነው ጭቅጭቅ የተነሳው፣ ንትርክ የተነሳው፣ ሙግት የተነሳው። በደንብ ስሙ። ሰሞኑን ሚዲያውን የያዘ ነገር ስለሆነ ይረዳችኋል፣ እንዳትወገዛገቡ። የሰማችሁ ነው። ካልቪንና አርመን በአካል ተገናኝተው debate አድርገው አያውቁም፣ ተከራክረው አያውቁም። በምን ጉዳይ እሸቱ እመጣበታለሁ። ነገር ግን በ17ኛው ክፍለ ዘመን የካልቪን ተከታዮችና የአርመን ተከታዮች እየሰፉ እየበዙ ሲመጡ፣ መገናኘት ሲጀምሩ የሁለቱ ስነ መለኮት ፈጽሞ እየተለያየ እየሄደ እንደሆነ ቤተ ክርስቲያን ስታስተውል debate እንዲደረግ ወይንም ክርክር እንዲደረግ ተደረገና በ17ኛው ክፍለ ዘመን በኔዘርላንድ 64 ሰባኪዎች እንደገና ሁለት የስነ መለኮት ምሁራን በተገኙበት 6 ቀን የፈጀ ክርክር ተደረገ። ስንት ቀን? 6 ቀን።
እሸቱ፣ እኔ ይህንን ሳላቅ በልሳን እየጸለይኩ ብኖር ብትወኝስ? አሁን እንደሱ የምትልበት ዘመን እያበቃ ነው። ኢየሱስ ጌታ ነው። የቴዎሎጂ ነገር serious እየሆነ መጥቷል። መስማት ማዳመጥና መማር ያስፈልጋል። ጌታ ይባረክ። አሜን። ስለዚህ እነዚህ ሰዎች መጀመሪያ ያኛው የምታዩት ገልብጠውታል ፎቶውን። ያኛው ካልቪን ነው። ማን ነው? አርሜኒያስ ነው። ይሄ ባለጺሙ፣ አዎ፣ ይሄኛው አርሜኒያስ ነው። ኢየሱስ ጌታ ነው። አርሜኒያስ ወደ ራስ ልክ እንደ እሸቱ አይነት character አለው። ጌታ ይባረክ። እና ካልቪን ደግሞ ኮፍያ ስላደረገ ነው እንጂ እሱም የእሸቱ አይነት character አለው። ጌታ ይባረክ። እነዚህ ሰዎች በጣም የምወዳቸው ሰዎች ናቸው። መጽሐፍ ቅዱሳቸውን እንደዚህ እንደንትና መጋቢ ሌሊት 9 ሰዓት ሳላቀው ውጭ ወጣሁ። በእውነት እዚህ ነበር ያደርጉት ውጭ፣ ከዛ ውጭ ወጣሁ እንዲህ ብዬ ተመልሼ ማለት አሁን ቸኩላለሁ እሱን እስኪነግራችሁ። So የእነዚህ የሁለት ሰዎች ሙግት ምንድን ነው? አምስት point አለ። ያውቃሉ እነ መጋቢ። አምስት point አለ። አምስት point አለ የሚያጨቃጭቃቸው። አሁን እሱን ስነግራችሁ ልባችሁን በጌታ በኢየሱስም አስፉ። አሜን በሉ። አርመኖች ምን ይላሉ? አርመኖች የዛ ኮፍያ ያላረገው ሰውዬ ሰው ነፃ ፈቃድ ስላለው መወሰን ይችላል ይላሉ። እግዚአብሔርን ኢየሱስ ክርስቶስን ለመከተል፣ የዘላለምን ሕይወት መንገድ ለመከተል ሰው ነፃ ፈቃድ ስላለው፣ ምን ስላለው፣ free will ስላለው እሺ ብሎ መታዘዝም እምቢ ብሎ አለመከተልም ይችላል፣ free will አለው ይላሉ። ቀላል ነች አይደለች? ስሙ። ካልቪኖች ደግሞ እንደዚህ ይላሉ፣ ሰው ሞቷል። ሰው በኃጢአት ምክንያት ምን ብሏል? አይደለም ነፃ ፈቃድ ምናምን የሚል ጣጣ ውስጥ ልትገባ፣ ሰው እኮ ሞቷል፣ ለእግዚአብሔር ምላሽ መስጠት አይችልም። ነፃ ፈቃድ የሚባል ነገር ሰው ኤደን ገነት ጥሎ ወጥቷል። ሰው ለእግዚአብሔር እጁን ሊያነሳና ለእግዚአብሔር ሊማረክ እግዚአብሔርን ሊፈልግ አይችልም። ለምን? ነፃ ፈቃድ የለውም። የመጀመሪያው ክርክር ይሄ ነው። የመጀመሪያው ሙግት ይሄ ነው። ሁለተኛ በቅድመ ሁኔታ የተመሰረተ ምርጫ። አርመኖች ይሄንን ያምናሉ። እግዚአብሔር አንድን ሰው ሲያድነው ያስቀመጠው ቅድመ መስፈርት አለ። ለምሳሌ ሰውየው እሺ ብሎ መቀበልና መከተል አለበት። ቅድመ መስፈርት አለ። ያንን መስፈርት የማያሟላ ሰው ሊድን አይችልም። ካልቪኒስቶች ደግሞ እንደዚህ ይላሉ። በቅድመ ሁኔታ ያልተመሰረተ ምርጫ ነው የእግዚአብሔር ምርጫ። አሁን ስለ ምርጫ አይደል የምናወራው? ለተመረጡት አይደለ? የእግዚአብሔር ምርጫ ምን አይነት ነው? Preconditional ነው ወይንስ ደግሞ አይ condition የሌለው ነው? ካልቪኖች አይ condition የለውም የእግዚአብሔር ምርጫ፣ ግድ የላችሁም ስሙኝ። አርመኖች ደግሞ condition አለው፣ ቅድመ ሁኔታ አለው እግዚአብሔር ሰዎችን ሲመርጥ። መጣበታለሁ በዝርዝር። ሶስተኛ የሚያጨቃጭቃቸው ጉዳይ አጠቃላይ የኃጢአት ክፍያ ወይንም unlimited atonement ን አርመኒዎች ያምናሉ። ቆይችን ስሙኝ በጌታ እሺ በሉ እስቲ። ይኸውላችሁ አጠቃላይ የኃጢአት ክፍያ ምንድን ነው? አጠቃላይ የኃጢአት ክፍያ ይችን ስሙኝ ግድ የላችሁ። ይኸው ኢየሱስ በመስቀል ላይ ሲሞት የከፈለው ያ መስዋዕት ሁሉንም ሰው ማዳን ይችላል አይችልም? ካልቪኖች አይችሉም ነው የሚሉት። ሁላችሁም ይችላል አላቸው። የኢየሱስ ሞት ለሁሉም ሰው ለማዳን ይበቃል አይበቃም? ለሁሉም ሰው ነው ኢየሱስ የሞተው ወይስ አይደለም? ካልቪኖች እንደሱ አያምኑ። መሰረተ ክርስቶስ መጋቢያው ያውቃል። መሰረተ ክርስቶስ አራቱን ጎኗን ካልቪኒስት ነች። በዚህ ምክንያት ግን ይችን point ግን አትቀበልም። ስለዚህ ብዙ ቤተ ክርስቲያኖች አራት አምስተኛ ነው ካልቪኒስት የሚሆኑት። ለምን? Limited atonement ን አይቀበሉም። የኢየሱስ ክርስቶስ የማዳን ስራ የተገደበ ነው የሚለውን ትምህርት አይቀበሉም። ካልቪኖች ለምንድን ነው እንደዚህ የሚሉት? እግዚአብሔር እኮ ከዘመናት በፊት የሚድኑትን ሰዎች already ምን ብሏል? አውቋል፣ ወስኗቸዋል። እና እንዴት መስቀል ላይ ለማይድኑትም ሰዎች ደም ያፈሳል? ስለዚህ ለሚድኑት ሰዎች ነው የሚበቃው ደሙ፣ ለተመረጡት ነው የሚበቃው ደሙ። ይህንም ያለ ስህተት ነው ስትሉ የምትሉት ኢትዮጵያ ውስጥ ትልልቅ ሕዝብ ያላቸውን ቸርቾች እንደሆነ እወቁ። ስለ ግለሰብ አይደለም አሁን የምናወራው ማለት ነው። ኢየሱስ ጌታ ነው። ሃሌሉያ።
እሸቱ አሁን አማኑኤል ባፕቲስት ይሄንን ታምናለች? ግጥም አድርጋ፣ እሷ ግጥም አድርጋ ነው የምታምነው። ግጥም አድርጋ ነው የምታምነው። የተከዳ እውነት የሚል መጽሐፍ ጽፏል አይደለም? አሁን ጋሽ ስሜ ሰሞኑን የተከዳ እውነት ምን እንደጻፈ ታውቃላችሁ? የኢየሱስ ክርስቶስ የማዳን ስራ ለሁሉም ሰው አይበቃም ብሎ ጽፏል። አይበቃም ብሎ ሰሞኑን ሙግት ነበር ያለ ማቴቴስ። ይሄ ትምህርት ደግሞ ተቻችለን እንኑረው ተብሎ የተያዘ ትምህርት ነው። ለምን ይኸውላችሁ መጽሐፍ ቅዱሳችሁን ስታነቡ፣ በነገራችን ላይ ዝም ብዬ አየር ላይ እንደዚህ አጉል አድርጌያችሁ አልተዋችሁም። የስነ መለኮት ምሁራኖች የመከሩትን ምክር በመንገር ነው ይህን ርዕስ መጨርሰው። ግን እኛ ምን መሆን አለብን ነው። እኔ አሁን ዋናው motive ኤ ምን መሰላችሁ? ልጨርሰው መጀመሪያ ሶስተኛው ላይ ነው ያለሁት። አራተኛ የሚያለያያቸው ጸጋውንና የመንፈስ ቅዱስን ጥሪ አለመቀበል ይቻላል ይላሉ አርመኖች። ራሰ በራው እንደኔ ጸጋውንና የመንፈስ ቅዱስን ጥሪ አለመቀበል ይቻላል፣ እምቢ ማለት ይቻላል። እግዚአብሔር እየጠራው ሰው እምቢ ማለት ይችላል። Calvinists ጸጋውንና መንፈሱን የአብን ክንድ ማንም ሰው ተቋቁሞ እምቢ ማለት አይችልም፣ አብ ካልሳበው በቀር የሚለው። ልክ አሁን ቅርብ ጊዜ አንድ ካልቪኒስት ጆን ማካርተርን ታውቀዋለህ መከ ሲናገር ምን አለ? ማግኔት የብረት ስብርባሪ ያለበት አቧራ ላይ ብታስጠጋ የብረቶቹ ስብርባሪ እምቢ ማለት አይችሉም፣ አለመሳብ አይችሉም። የአብን ጉልበት፣ የሚፈሰውን ጸጋ፣ የሚመጣውን የመንፈስ ቅዱስ influence ሰዎች ነው እምቢ ማለት አይችሉም። No, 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 no፣ ሰው ወንጌል ተነግሮት እምቢ ሊል ይችላል፣ አይችልም። እምቢ የሚሉት ደግሞ ያልተመረጡት ናቸው። ስላልተመረጡ ነው እምቢ የሚሏችሁ። የተመረጡት እሺ ነው የሚሉት ካልቪኖቹ። አርመኖቹ ደግሞ እንደሱ አይደለም። በ Assembly በኩል አርመን ስለሆንኩ እግዚአብሔር ይመስገን፣ ጌታ ይባረክ። አምስተኛ፣ አሁን ይሄ እንግዲህ አንድ ጆሮአችሁን ዝጉ። እንደዚህ አርመኖች እንደዚህ ይላሉ፣ ሰዎች ከዳኑ በኋላ ሊጠፉ ይችላሉ። ካልቪኖችስ once saved forever saved፣ የአማኞች ደህንነት ጠባቂ አብ ስለሆነ የዳነ ምን አይልም፣ አይጠፋም። Including MKC። አንድ እንገስጽ እጃችን አንስተን ይህን ትምህርት ልባችሁን አስፉ አስፉ። እንደ Messianic ደግሞ ነገር ጨምራችሁ Rabbi ጆናታን በርኒስ ራሱ YouTube ላይ ታገኛላችሁ ትምህርት once saved always። እሸቱ እኔ ይሄን አላምንም፣ መብት ነው። እኔ እሸቱ ይሄን ነው የማምነው፣ መብት ነው። ለምን አብያተ ክርስቲያናት ይሄንን ያልፈታውን እሸቱ አርጋው አንድ ሸማኔ በምን አቅሙ ነው የሚፈታው? እኔ እሸቱ ይሄን ነው የማምነው፣ መብት ነው። አብረን እንዘምራለን፣ አብረን እናመልካለን። ሃሌሉያ። ቀላሎች ናቸው ግን 5 point የሚያለያዩ፣ ሁለቱን ጎራ ለይቶ የሚያለያዩ still now ግን ፕሮቴስታንት ናቸው። ጎራ አለ። አሁን Presbyterian የሚባሉት እልም ያሉ Calvinist ናቸው። አሁን መካነ ኢየሱስ ከእነሱ ጋር ነው connection ነው። ጌታ ይመስገን። ሃሌሉያ ሃሌሉያ። So አየር ላይ አልጥላችሁም እንዳልኳችሁ በዚህ ጉዳይ ላይ በጣም ተጨንቄ፣ ለእናንተ ተጨንቄ፣ በተለይ በእውነት ነው የምላችሁ እያነበብኩ እግዚአብሔር አንድ ምሪት ሰጠኝ። በዚህ ጉዳይ ላይ ከልጅነታቸው ጀምሮ ሲሟገቱ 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 ኖረው መጨረሻ ላይ ግን balance ወደሚባል ቦታ የመጡ የስነ መለኮት ምሁራኖችን አገኘው። የእነሱን አስተያየት እንደወረደ ላንብብላችሁ። እሺ በሉ እስቲ። ዶክተር ጄ ቬርኖን ማጊ የሚባል ሰው፣ ዶክተር ጄ ቬርኖን ማጊ የሚባል አሜሪካዊ ነው። የ Presbyterian እንዳልኳቸው የካልቪን መጋቢ ነው። በጣም መምህር ነው። ብዙ የስነ መለኮት መጽሐፍን ጽፏል። የስነ መለኮት ምሁር ነው። የሌለው PhD፣ CCC ምናምን ምናምን የሌለው የለም። ትልቅ ሰው ነው እና የእድሜው መጨረሻ ላይ እንደዚህ አለ። ላንብብላችሁ። በእኔ ዘንድ የሚጋጩ አይደሉም ብዬ የማምናቸው አንዳንድ ነገሮች በመጽሐፍ ቅዱስ ውስጥ አሉ። እነዚህን paradoxical ነው ምላቸው። Paradoxical ምንድን ነው እሸቱ? Paradoxical ማለት ተቃራኒ የሚመስሉ ተቃራኒ ያልሆኑ ነገሮች፣ ስታያቸው ተቃራኒ ይመስሉሃል፣ ተቃራኒ ግን አይደሉም። Paradoxical ይባላሉ። ለምሳሌ ገንዘብ እንድታገኝ ገንዘብ invest አርግ ትባላለህ። ያስፈለገኝ ገንዘብ ነው። የፈለግኩትን ነገር እጄ ያለውን እንደገና እንዴት እሰጣለሁ? አሁን paradox ይመስላል። ነገር ግን ደግሞ invest በማድረግ ውስጥ ሌላ ገንዘብ ደግሞ ማግኘትም እውነት ነው። ሁለቱም ነገር እውነት ነው። ልክ እንደዚህ የተቃረኑ የሚመስሉ ነገር ግን ማይቃረኑ ነገሮች ናቸው ብዬ ነው ማምነው ነው ይሄ ሽማግሌ መጋቢ የሚለው። ኢየሱስ ጌታ ነው። ምርጫና ምርጫ፣ ነፃ ምርጫ ከዚህ ውስጥ አንዱ ሊሆን ይችላል። የእኛም ርዕስ እሱ ስለሆነ ዛሬ በመለኮታዊ ምርጫ ወይንም በነፃ ፈቃድ ምርጫ ላይ የሚነሳ ስነ መለኮታዊ ክርክር አለ። አንዳንድ ሰዎች አሉ እንቁላላቸውን ሁሉ በመለኮታዊ ምርጫ ቅርጫት ውስጥ ከተውታል። ሌሎች ደግሞ እንቁላላቸውን ሁሉ በነፃ ፈቃድ ምርጫ ቅርጫት ውስጥ ያስቀመጡ ናቸው። እኔ ሁለቱንም ለማስታረቅ ሐሳብ የለኝም። ምክንያቱም እኔ እንደማልችል በብዙ ዓመት ድካም ደርሼበታለሁ። ሴሚናሪ እንደገባ ወይም በተመረቅኩ ዓመት ብንገናኝ ኖሮ እሱን ማስታረቅ እችል ነበር። የመጽሐፍ ቅዱስ ትምህርት ቤት እንደሄድኩበት እንደ መጀመሪያው እና እንደ መጨረሻው ዓመት ጎበዝ ሆኜ አይቼ አላውቅም። ያኔ ሁሉንም አውቃለሁ፣ ሁሉንም አስታርቃቸው ነበር። አሁን ግን መጽሐፍ ቅዱሴን ስመረምር ያ ያወቅኩ የመሰለኝን እንኳ እንዳላወቅኩት ተገንዝቤያለሁ። መለኮታዊ ምርጫንና የነፃ ምርጫ ነገር አስታርቅ ነበር። አስደናቂ ማብራሪያ ነበረኝ። አሁን ግን ምንም እንደነበረ እንኳን ረስቼዋለሁ። ምክንያቱም እኔ አሁን በጣም ሞኝነት እንደነበረ አውቄዋለሁ። እውነቱን ማወቅ ከፈለክ ስለ መለኮታዊ ምርጫና ነፃ ፍቃድ የምትፈልገውን ሁሉ መከራከር ትችላለህ፣ ግን አይሰራልህም። በጭቅጭቅም እንዲሰራ ማድረግ ደግሞ አትችልም። ልክ እንደ ክብ ቅርጽ ተመልሶ ተመልሶ እዚያው ይሆንብሃል። ነገር ግን በዚህ ጉዳይ ምልህ paradoxical ነው። ጌታ ይመስገን። ለምሳሌ ያለ ይሄ ሰውዬ የሰማችሁ ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 37ን እናንብብ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውንም ከቶ ወደ ውጪ አላወጣውም ይላል። መለኮታዊ ምርጫና የሰው ነፃ ፍቃድ ሁለቱም በዚህ ጥቅስ ውስጥ አሉ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል የሚለው እውነት ነው። ይህም የመለኮትን ምርጫ ነው የሚያሳየህ። ነገር ግን አንድ ደቂቃ ደግሞ ጠብቀኝ። ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም መምጣት የሚለው እውነት ነው። ልክ እንደዚሁ የሚመጣው የሰው ነፃ ፍቃድም ነው። እንዴት እንደማስታርቃቸው ግን አሁንም አላውቅም። ግን ሁለቱም እውነት ናቸው፣ paradoxical ናቸው። ኢየሱስ ጌታ። ምንድን ነው የሚያነብብኝ? እግዚአብሔር ይርዳን። የሰባኪዎች ሁሉ ልዑል ደግሞ የሚባል ሰው እያለ ማነው እሱ? ቻርለስ ስፐርጀን ነው። የሰባኪዎች ልዑል ነው ስሙ ራሱ። ደስ አይልም? እንደው እግዚአብሔር ምን አይነት ሰው እንደሆነ እሱ ያለውን ስሙ። ቻርልስ ስፐርጀን ደግሞ የእግዚአብሔር መለኮታዊ ምርጫ ከሰው ነፃ ፍቃድ ምርጫ ጋር እንዴት ታስታርቃቸዋለህ ብሎ አንድ ተማሪው ሲጠይቀው መቼ ተጣሉና አስታርቃቸዋለሁ? እኔ የሚታዩኝ ሊለያዩ የማይችሉ በመካከላቸው ምንም ክፍተት የሌለባቸው ሁለት ጓደኛሞች ነው አለ። እግዚአብሔር ይመስገን። ሃሌሉያ። ስለዚህ ስለ ምርጫ ጉዳይ፣ ስለ election ጉዳይ፣ ስለ predestination ጉዳይ ስናስብ አንድ ነገር እርግጠኛ ሁኑ። የቱንም ያህል መጽሐፍ ቅዱስን ብትማሩና ብታጠኑ መደምደሚያና ማሰሪያ መስራት አትችሉም። ለምን? እስካሁን ድረስ ለዚህ ሁሉ ሺህ ዓመት ማሰሪያ መስራት አልተቻለም። ሃሌሉያ። ስለዚህ አንድ ሰው መጥቶ ሲያነጋግራችሁ በዚህ ጉዳይ ላይ ምንድን ነው የምታምነው ሲላችሁ የፈለግኩትን ነው የማምነው። አንተ ደግሞ ምን እመን፣ የፈለግከውን እመን። ጌታ ይባረክ። ለምን ብንከራከር ብንከራከር አለ ይሄ ሰውዬ ክብ ነው ቅርጹ፣ ዞሮ እዛው ይመጣል እንጂ አንስማማበትም። እግዚአብሔር ይመስገን። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። Okay፣ የአብን ነገር ካየን በኋላ ደግሞ የስንት ሰዓት ሆነ? ገና ነው፣ ትንሽ የተወሰነ ደቂቃ። በክርስቶስ ደም ይረጩ ዘንድ የሚለውን አይተን ነው የዛሬውን የምንጨርሰውና next እንቀጥለዋለን። እግዚአብሔር ይመስገን። በክርስቶስ ደም ይረጩ ዘንድ ይላል አይደለም? እዚህ ጋር አንደኛ ጴጥሮስ 1 1ና 2 የኢየሱስ ክርስቶስ ደም መርጨት ምንድን ነው? በብሉይ ኪዳን ላይ ይችን ነግሬያችሁ ነው የምጨርሰው። በብሉይ ኪዳን ላይ በሶስት ምክንያት ሰዎች ላይ ደም ተረጭቷል። በስንት ምክንያት? በሶስት ምክንያት። የመጀመሪያው ሰዎች ላይ ደም የተረጨው ይሄ የድሮ ኪዳን ወይንም ብሉይ ኪዳን ሲቋቋም እግዚአብሔር ብሉይ ኪዳንን ሲመርቅ ወይንም ደግሞ ሕጉን ለእስራኤል ልጆች ሲሰጥ ደም መርጨት በሕዝቡ ላይ ተደርጎ ነበረ። ይህንን የምታገኙት ዘጸአት ምዕራፍ 24 ከቁጥር 5 እስከ 8 ባለው ቦታ ነው። እግዚአብሔር ከእስራኤል ልጆች ጋር ሕጉን ከሰጣቸው በኋላ ይህንን ሕግ ትጠብቃላችሁ? አዎ። ይህንን ሕግ ትፈጽማላችሁ? አዎ። ከዚህ በኋላ ይህንን ሕግና እኔና እናንተ የምንገባውን ኪዳን በዚህ ደም ነው የምናጸናው ብሎ ሙሴ ደም ወስዶ በሕዝቡ ላይ ረጨው፣ በመሰዊያው ላይ ረጨው ይላል። ሃሌሉያ። እግዚአብሔር አንድን ኪዳን ሲገባ ደምን ይጠቀማል። አንድ ኪዳን ያለ ደም አይጸናም። ስለዚህ ጴጥሮስ እንደዚህ እያላቸው ነው፣ በኢየሱስ ክርስቶስ ደም ለመረጨት ነው የተመረጣችሁት ሲል ምን እያለ ነው? በሌላ አባባል ከእግዚአብሔር ጋር ያለውን ኪዳን ለማጽናት እግዚአብሔር በእናንተ ላይ የክርስቶስን የልጁን ደም፣ የኮርማ ደም ሳይሆን የልጁን ደም ረጭቷል። የ54 ትርጉም በጣም ትክክል ነው። በጣም ደስ ይለኛል። ይሄ ደግሞ መርጨት ቀጣይነት ያለውም እንደሆነ ያሳያል። ይረጩ ዘንድ ነው የሚለው። ይረጩ ዘንድ፣ እየተረጩ ይቀጥሉ ዘንድ፣ ይኸው ይረጩ ዘንድ ትላለች። እግዚአብሔር ይመስገን። እስቲ እኔ በሉ እስቲ በክርስቶስ ደም ተረጭቻለሁ። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ኪዳን ሲገባ በደም መርጨት ያደርጋል። ያንን ሊሰብረው አይችልም። ያንን ሊያፈርሰው አይችልም። ሁለተኛ ደግሞ በብሉይ ኪዳን፣ ምክንያቱም ብሉይ ኪዳናዊ አውድና ለአይሁዶች የተጻፈ መልእክት ስለሆነ፣ በአሮንና በልጆቹ የክህነት ሹመት ላይ እግዚአብሔር የደም መርጨትን አድርጓል። ሰዎችን ካህን ሲያደርግ፣ አገልጋዮቹ ሲያደርግ እግዚአብሔር ደም ረጭቶ ነው አገልጋይ ያደረጋቸው። በመሰዊያው ላይ ካለው ደም ከቅብአ ዘይት ወስደህ በአሮንና በልብሱ ላይ ከእርሱ ጋር ባሉት በልጆቹ በልብሶቻቸው ላይ ትረጨዋለህ። እርሱም ልብሶቹም ከእነርሱም ጋር ልጆቻቸው ሁሉ ይቀደሳሉ ይላል። እግዚአብሔር ይመስገን። እግዚአብሔር አንድን ሰው አገልጋዩ ሲያደርገው በደም መርጨት አገልጋዩ ያደርገዋል። እግዚአብሔር ይመስገን። የኛ አገልግሎት የተመሰረተው በልምዳችን ላይ፣ በእውቀታችን ላይ፣ በጥበባችን ላይ ሳይሆን በተረጨነው ደም ላይ ነው። እኛ ሁላችን የእግዚአብሔር መንግስት ካህናቶች ሆነናል። የክህነታችን ግን መሰረት የክርስቶስ ኢየሱስ ደም ነው። ሃሌሉያ! እኛ አሁን አገልጋዮቹ የሆንነው በዚህ ክቡር ደም ነው ማለት ነው። ሌላ ሶስተኛ ግን በተለያየ ደዌ፣ በበሽታ፣ በሕማም ከኃጢአት የተነሳ ለምጽ ሲወጣባቸው ሰዎች፣ ይችን ስሙኝ፣ የሚነጹት በደም ነበረ። ዘሌዋውያን ምዕራፍ 14 ከቁጥር 1 ጀምሮ ስታነቡ እግዚአብሔር ሙሴን እንዲህ ሲል ተናገረው። በመንጻቱ ቀን ለምጻሙ ሕግ ይህ ይሆናል። ወደ ካህኑ ይወስዱታል። ካህኑ ከሰፈር ውጪ ይወጣል። ካህኑም ያየዋል። እነሆ የለምጹ ደዌ ከለምጻሙ ቢጠፋ ካህኑ ለሚነጻው ሰው ሁለት ንጹሕ ወፍ በሕይወታቸው የዝግባ እንጨት ላይ ግምጃ ሂሶጵ ያመጣ ዘንድ ያዛል። ካህኑ ሁለቱን ወፎች አንዱን በሸክላ ዕቃ በምንጭ ውሃ ላይ ያደርግ ዘንድ ያዛል። የሕያው ወፍ ዝግባ እንጨት ቀዩን የግምጃ ሂሶጵ ወስዶ ከሕያው ወፍ ጋር በምንጭ ውሃ በታረደው በወፉ ውስጥ ይነክረዋል። ለምጹ በሚነጻበት ሰው ላይ ሰባት ጊዜ ደሙን ምን ይላል? ይረጫል። ንጹሕም ነህ ይለዋል። ጌታ ይመስገን። አንድ ሰው ለምጽ ከያዘው፣ ይችን ስሙኝ ብያለሁ። አንድ ሰው ለምጽ ከያዘው ከማህበረሰቡ ምን ማለት አለበት? አቤ ነው መገለል አለበት። ከተገለለ በኋላ በድንገት በሆነ ታምር ለምጹ ምን ቢለው ቢለቀው ከላዩ ላይና ለምጹ ቢነጻ ወደ ካህን ይምጣና ለምጹ ለቆኛል ይበል። ከዚያስ ካህኑ ይመርምረው፣ ከመንደር ያውጣና ከመረመረው በኋላ መንጻቱ እውነት ከሆነ ወደ ማህበረሰቡ ሲቀላቀለው መልሶ አንድ ስርዓት መከተል አለበት። ምን? ደም ይወስድና የዋኖስ የርግብ ደም ይወስድና በነጻው ሰውዬ ላይ ሰባት ጊዜ ይረጭበታል። አንዷን ደግሞ ሕያው የሆነችውን ይለቅለታል። ስለሱ ይሄ ሌላ ትምህርት ነው። ሲረጨው ያንን ነገር አነጻው ማለት ነው። ያንን ከለምጽ የዳነውን ሰው ወደ ማህበረሰቡ የሚቀላቀልበትን ማረጋገጫ ሰጠው ማለት ነው። እስቲ ስሙ። ኢየሱስ አንድ ጊዜ አንዱን ለምጻም አነጻውና ሂድና ራስህን ለካህን ምን በል አለው፣ አሳይ አለው። አሁን ሄዶ ሲያሳይ ምን እንደተፈጠረ አናውቅም። በእርግጠኝነት ግን ካህኑ የሚያደርገው ምኑን ነው? ይህንን ነው የሚያደርገው። ምን ያደርገዋል? Okay ነጻ ነበር ካል ለምጻም አይቻለሁ። እዛ ባለፈው ሳልፍ በሩቅ አይቻለሁ። ለምጻም ነበር ካል ነጻ እስቲ check እናደርገዋለን። እኔ የሚገርመኝ ካህናቶቹ check ሲያደርጉ እነሱ አይረክሱም። Already ተቀድሰው ስለጀመሩ፣ በደም የተቀደሱ ስለሆኑ ከሰፈር ይዘት ይወጣና ከዛ በኋላ አውልቅ ይለዋል። ምን ላይ ነበር ያለብህ? ኧረ እኔ ሁሉ ነገር ነው ያለብኝ። ከዛስ ዋኖስ ይዘው መጥተው ያርዱና አንዱን ሰባት ጊዜ ይረጭበታል። ቀጥሎ ስታነቡት ቅንድቡን ሳይቀር ጸጉር የተባለ ነገሩን ሁሉ ከሰውነቱ ላይ ይላጭ ይላል። ደም ከተረጨበት በኋላ ከዛ 7 ቀን ደግሞ ራሱን ያግልል እንደገና።
ከዛ ወደ ማህበረሰቡ ይቀላቀል ይላል። አያችሁ፣ ኢየሱስ የፈወሳቸው እነዛ ሁሉ ለምጻሞች በጊዜው መቅደሱ ስለነበር፣ ይሄም ደግሞ እንዲፈጸም ግዴታ ስለነበረ እየሄዱ ይሄንን ስርዓት ፈጽመዋል። ኢየሱስ ባለፈው ሲፈውሰው አንድን ሰውዬ፣ ራስታ የነበረ ሰውዬ፣ ምክንያቱም ከማህበረሰብ ተገለው ስለሚኖሩ፣ ጸጉራቸውን ለመቁረጥ ጊዜም ላያገኙ ስለሚችሉ፣ ደፍሮም መጥቶ ልላጭ የሚላቸው ሰው ስለማይኖር፣ ራስታ የነበረ ሰውዬ ባለፈው እኮ የፈወስከኝ እኔ ነኝ ሲለው ላያውቀው ሁሉ ይችላል ማለት ነው። ጌታ ስለሆነ ያውቀዋል እንጂ ለምን ምርግርግ ብሎ ባዶ ነው የሚመጣው። ግን ደም ተረጭቶበት ነጽቶ ይመጣል። እሸቱ አሁን ጴጥሮስ ምን እያለ ነው? የሚጽፍላቸው ለአይሁዳውያን ነው። እንደዚህ ይላቸዋል፣ ደሙን ተረጭታችኋል። ምን እያላቸው ነው? ኪዳን ውስጥ ገብታችኋል። አገልጋይ እንድትሆኑ እግዚአብሔር መርጧችኋል። እንደገና ደግሞ እግዚአብሔር አንጽቷችኋል፣ ቀድሷችኋል፣ ለይቷችኋል በዚህ ክቡር ደም። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እስቲ በክርስቶስ ደም በሉ እስቲ ነጽቻለሁ። የመጨረሻ ማሳረጊያ ይሄ ነው። ይሄንን ነግሬያችሁ ነው የምንጨርሰው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። እስቲ እንዲህ እንዲህ አንገታችሁን አድርጉ። ነፃ ትምህርት ነው እንግዲህ ቻሉት። ሃሌሉያ። ኢየሱስ ያድናል። ለተበተኑት መጻተኞች የሚል አለ። ምን ላሉት? ለተበተኑት መጻተኞች የምትል ቃል አለች። ይችን በደንብ ስሙ። ለተበተኑት መጻተኞች፣ ለተበተኑት የሚለውን መግቢያችን ላይ ስላየ ነው። ያልሰማችሁ ሰዎች የተቀዳውን ስሙ። መጻተኛ የምትለው ላይ የተወሰነ ጊዜ መውሰድ እፈልጋለሁ። ፓራኢፒዲሞስ የምትል ቃል ነች። በአዲስ ኪዳን ሶስት ጊዜ ብቻ ነው እቺ መጻተኛ የምትል ቃል ያለችው። እቺ ፓራኢፒዲሞስ የምትለው ሶስት ጊዜ ብቻ ተጠቅሳ ነው የምናገኛት። አንደኛው ይሄው የአንደኛ ጴጥሮስ መልእክት ነው። እስቲ መጻተኛ ነኝ በሉ እስቲ። ሃሌሉያ። በአጭር ጊዜ በአንድ ቦታ ለአጭር ጊዜ የሚቆይ እንግዳ ሰውን የሚያመለክት ጉዳይ ነው ይሄ ቃል። ጴጥሮስ የምጽፍላችሁ፣ አዎ፣ በእግዚአብሔር የቀደመ እውቀት ቀድማችሁ የታወቃችሁ ናችሁ። እግዚአብሔር የመረጣችሁ ሰዎች ናችሁ። እስቲ የተመረጠ በሉ። ሁልጊዜም የተመረጠ ከተባለ ከሆነ ነገር መሃል ነው የምትመርጡት። የተመረጡ ሰዎች ናቸው። በክርስቶስ ኢየሱስ ደም እንዲረጩና በመንፈስ እንዲቀደሱ የተጠሩ ሰዎች ናቸው። ግን ደግሞ የሰማችሁ ያለ ግን ደግሞ አሁናዊ ሁኔታቸው፣ አሁን እየኖሩበት ያለው ሁኔታ ግን መጻተኞች ናቸው፣ እንግዶች ናቸው፣ ተንከራታቾች ናቸው። በስጋ ስታያቸው የሚያሳዝኑ ናቸው፣ ምስኪኖች ናቸው። ምጽዋት ልትለግሳቸው የምትችላቸው ሰዎች ናቸው። በነበሩበት ሁኔታ ሰነፎች ስለሆኑ ሳይሆን ኔሮ የሚባለው መንግስት ካመጣባቸው ስደት የተነሳ መጻተኞች፣ እንግዶች፣ ከርታቶች ናቸው physically። መንፈሳዊ ማንነታቸው ግን በእግዚአብሔር ዘላለማዊ እውቀት ቀድመው የታወቁ፣ ዓለም ሳይፈጠር የታወቁ፣ የተመረጡ፣ በክርስቶስ ኢየሱስ ደም የተረጩ፣ ኪዳን ውስጥ ያሉ፣ አገልጋዩ እንዲሆኑ እግዚአብሔር የመረጣቸው፣ እግዚአብሔር ከኃጢአት ያነጻቸው፣ በመንፈስ የቀደሳቸው ሰዎች ናቸው። ግን በምድራዊ ሁኔታቸው መጻተኞች ናቸው። መጻተኞች ናቸው። ኢየሱስ ጌታ ነው። እስቲ እኔ መጻተኛ ነኝ በሉ። ሃሌሉያ። መጽሐፍ ቅዱሳችን እዚሁ ምዕራፍ 1፣ ምዕራፍ 2 ቁጥር 11 ላይ አብሬ ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ እንደዚህ የሚል ቃል አለ። ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ አይደለ? ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ ለምናችኋለሁ ይላል። ምኖች እንደመሆናችሁ? እንግዶች ናችሁ፣ መጻተኞች ናችሁ። ስለዚህ ነፍስን ከሚዋጋ ስጋዊ ምኞት እንድትረቁ እለምናችኋለሁ። በእንግድነት በመጻተኝነት ስትኖሩ ነፍሳችሁን የሚዋጋውን ስጋዊ ምኞት ልታሸንፉ እለምናችኋለሁ። ሌላ ዕብራውያን 11 ቁጥር 13 ላይ እነዚህ ሁሉ አምነው ሞቱ ይላል። አብርሃምን፣ ይስሐቅን፣ ያዕቆብን ነው ከላይ የጠቀሳቸው። ዕብራውያን 11 ቁጥር 13 ላይ የተሰጣቸውን የተስፋ ቃል አላገኙትም፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱ እንግዶችና መጻተኞች እንዲሆኑ ታመኑ። ሃሌሉያ። ዳዊትም ይሄንኑ ይናገር ነበረ። መዝሙር 39:12 ላይ አቤቱ ጸሎቴን ስማ፣ ጩኸቴን አድምጥ፣ ለቅሶዬን ቸል አትበል፣ እኔ በምድር ላይ እንደ አባቶቼ እንግዳና መጻተኛ ነኝ። ጌታ ይመስገን። እንግዳ ነኝ እኔ የሚል መዝሙር አለ። ስኖር በዚች እኛ የምንዘምረው ለማን ነው? ለሞተው ሰው። ሰው ሲሞት እንደ እሱ ሄዷል እኮ እና እሱን ወክለን እኮ ነው የምንዘምረው። መዝሙሩን ግን ሰውየው የዘመረው ለራሱ ነው። እኔ በምድር ላይ ምንድን ነኝ?
እንግዳ መጻተኛ ነኝ። ሀብቴም በሰማይ ነው፣ በዚህ ምንም የለም። አሁን እውነት ነው የለም ሀብት። ሀብቴም በሰማይ ነው። ኢየሱስ ጌታ ነው። አንዳንድ መዝሙር በነገራችን ላይ ስሙኝ፣ ይችል አንዳንድ መዝሙር አስበነው እንዘምር። መጀመሪያ ማለት በጣም ዜማው ደስ ስለሚል አይደለም መዘመር ያለብን። ባለፈው teenager ኦች worship እያደረጉ ከኖዬ ጋር ሰማኋቸው። ምን ይዘምራሉ መሰላችሁ? ቆይቷል። መቼ ይታወቃል ወፎቹ ሲንጫጩ ሌሊቱ ሲነጋ ባራ እያሉ በቃ ይዘምራሉ። አቤት ያለው ሰላም ከአንተ ጋር ሲጠጋጉ። አስቴር ይህን የዘመረችው እየጸለየች እየዘመረች ሳታውቀው ነግቶባት ነው። ወፍ ተንጫጫ፣ አንተ አይታወቅም፣ አይገርም፣ እየጸለይኩ ድንገት ነጋ ብላ ዘመረች። የእኛ teenager ኦች ደግሞ ከዛ ጠየቅኳቸው፣ እየጸለያችሁ አዳር ነግቶባችሁ ያውቃል አልኳቸው። ኧረ እና አዎ መዝሙር ነው። ለማን ነው ግን የሚዘምረው መዝሙሩ? ለእግዚአብሔር። ምን ይሉታል? ለእግዚአብሔር ቆሞ መቼ አቤት ካንተ ጋር ያለው ደስታ። Teenager ኦቹን አይደለም። አንተስ አታፍርም? ይሄን ስትዘምር አታፍርም? ከዚህ በኋላ ይህ መዝሙር ሲመጣ ጌታ ሆይ ይሄ ይለፈኝ አይበልም? ጌታ ሆይ ይሄ ይለፈኝ፣ ይሄንን ቶሎ እንዲጨርሱ እርዳቸው choir ኦቹን። ምክንያቱም ቢያንስ አንድ ቀን ማደር አለብህ። አንድ ቀን ይንጋብህ እስቲ። ከዛ በቃ ትችላለህ። ከዛ በኋላ አንድ ቀን ትዝ ይለኛል ምንም ሳላቀው፣ ግን ይሄ ራሱ ደግሞ ሌላ ውሸት ነው። ነጋ አልነጋ እያልክ አለ። ባለፈው ዘኪ ሲነግረኝ የሚገርም ያዳር ጸሎት ነበር ብታይ ምናምን አለኝ። ኧረ ምናምን አዎ፣ እንዴት ነው ስለው ልክ ወደ ስንት ሰዓት ወደ 5 ጀመርን፣ ወደ 6 ላይ የሚገርም በቃ ያዳር ጸሎት በቃ የተነቃቃ ምናምን ወደ 5 አካባቢ ጀመርንና ወደ 6 ሊሆን አካባቢ በቃ የሚገርም። ኢየሱስ ጌታ ነው። እና ቀብርም ሄደን ሀብቴ በሰማይ ነው በዚህ ስንል ያቀድነው ፕሮግራማችን ሁሉ እኮ በቃ ማለት እኔ ይለፈኝ ጌታ ሆይ በቃ ለዚህ መዝሙር አብቃኝ ማለት እኮ ነው። በቃ አሳድገኝ፣ ወደዚህ መዝሙር እስቲ አሳድገኝ። ብዙ መዝሙር አለ እንደዚህ by the way። እንቅልፍም የለብኝ። አሁን ይህንን ሰው ሲዘምር እዚህ አሁን እህቶች እኔ ግን ድንግጥ ነው የምለው በሆነ መጋቢ ኧረ እንቅልፍም የለብኝ ሳስብ እያድራለሁ። አሁን ራሱ እኮ የምታስበው አሁን ይሄን እየዘመረች ራሱ የምታስበው እኮ እሱን አይደለም። ሳስበው እያድራለሁ። እንደዚህ እንደዚህ ሲመጣ ምንድነው ማድረግ ያለብን? ጌታ ሆይ ይሄ ምክንያቱም ለአቤኔዘር ቢሆን የት ያቀኛል? እኔ ላስበው አላስበው ለእግዚአብሔር እኮ ነው እያልን ያለ ነው። ሰምታችሁኛል? ጌታ ሆይ ያለ አንተ ሐሳብ የለኝም፣ ቀኑንም ሌሊቱንም እያሰብኩ ነው፣ ምን ይሻለኛል እያልን ኧረ ተይ ጌታ ይመስገን። አንድ ቆንጆ ነገር የማሳረጊያ ነገር ልንገራችሁ። የዚህ የመጻተኝነትና የእንግድነትን ነገር እያጠናው አይሁዶች ናቸው ብዙ ጊዜ መጻተኛና እንግዳ ተብለው መጽሐፍ ቅዱስ ውስጥ አዲስ ኪዳንም ውስጥ ሳምንት ዕለት አሳይቻለሁ የሚነገሩት። ሲበተኑ አንድ ነገር ያደርጋሉ። ሲበተኑ ምን ያደርጋሉ? የትም ይሁኑ፣ ኢትዮጵያም ይሁኑ፣ ባቢሎንም ይሁኑ፣ ሩቅ ምስራቅም ይሄዱ፣ የትም ይሄዱ፣ አሁንም ድረስ አንድ የሚያስተምረኝ ራባይ ስናወራ እንደዛ ብሎኛል። አሁንም ድረስ ሲጸልዩ አንድ culture አላቸው። ስሙ፣ አንድ ባህል አላቸው። ምንድን ነው ያ ባህል? መስኮታቸውን ወደ ኢየሩሳሌም አቅጣጫ ነው ሁልጊዜ እንዲሆን የሚፈልጉት። ኢየሩሳሌም በስጋ እንደዚህ ቆሞ አትታያቸውም። ነገር ግን አቅጣጫው ወደ ኢየሩሳሌም እንዲሆን ይፈልጋሉ። ሲጸልዩ ወደ ኢየሩሳሌም ይከፍቱና መስኮቱን ወይንም በራቸውን፣ እኔ አሁን ያለሁበት ምድር ይመቸኝም አይመቸኝም፣ ጎስቋላም ልሁን ባለጠጋም ልሁን፣ የኔ እውነተኛው ሀገር የአባቶቼ ሀገር ያቺ ኢየሩሳሌም ነች። አሁን እንኳን ሩቅ ብትሆንም በዚህ በስጋ ዓይኔ ባላያትም የኔ ግን ትክክለኛ ርስት እግዚአብሔር በተስፋ የሰጠኝ መሬት ያቺ ኢየሩሳሌም ነች። መጽሐፍ ቅዱስ አለ አይደል? ይሄ ዳንኤል ይኸውላችሁ አይደለም ከ120 ሰዎች መካከል ንጉሱ ሶስት ሰው ሲፈልግ ከሶስቱ መሃል የተመረጠ፣ ከሶስቱ ደግሞ አንድ ሰው ሁሉንም የሚመራ እፈልጋለሁ ሲባል አንደኛው ነው ያለፈ ሰው፣ የንጉሱ የበታች የ120 ሀገር ገዢ እና ጠቅላይ ሚኒስትር የነበረ ሰው አንድ ልማድ ነበረው ይላል መጽሐፍ ቅዱስ። ምንድን ነው? መስኮቱን ወደ ኢየሩሳሌም አቅጣጫ እንደ ልማዱ፣ እስቲ እንደ ልማዱ በሉ። በነገራችን ላይ ይሄ ልማዱ በንጉሱም ሳይቀር ይታወቃል። የአንበሳው ጉድጓድ ውስጥ የገባ ጊዜ ንጉሱ መጥቶ እንደዚህ ነው ያለው፣ የልዑል አምላክ ባሪያ ዳንኤል ሆይ ሁልጊዜ መቼ መቼ my Lord ሁልጊዜ የምታመልከው አምላክን ሊያድንህ ችሏል ወይ ነው ያለው። ንጉሱ ራሱ ያውቃል። የሁልጊዜ ልማዱ ነው። ምን በቀን ሶስት ጊዜ መስኮቱን ወደ ኢየሩሳሌም ይከፍትና እኔ እዚህ ምንም እንኳን ጠቅላይ ሚኒስተር ብሆን፣ ምንም የተሳካ የተደላደለ ምቹና ሁሉ ሰው የሚመኘው የሚናፍቀው life ውስጥ ብገባ፣ ነገር ግን ርስቴ፣ የአባቶቼ ምድር፣ የአምላኬ ስም ያለባት ከተማ ኢየሩሳሌም ነች። እና ለማየት ሞክሬ ነበር። ከሱ አሁን ከነበረበት ከባቢሎን ኢየሩሳሌም በስጋ ይታያሉ? በፍጹም አይታሰብ ነው። በስጋ ሊያያት አይችልም። አቅጣጫውን ግን ይከፍትና ልቡ እዛ እንደሆነ፣ ሐሳቡ እዛ እንደሆነ አይናችሁ ይከፈት። እስኪ እንግዳ ነው ይበሉ። አያችሁ፣ ቆላስይስ መጽሐፍ ምዕራፍ 3 ቁጥር 1 ላይ ጳውሎስ ይሄንኑ ነው የሚለው። ክርስቶስ ኢየሱስ ባለበት በላይ ያለውን እሹ፣ በላይ ያለውን ፈልጉ እንጂ በምድር ያለውን አይደለም ይላል። ልባችሁ በላይ ይሁን። ልክ ዳንኤል መስኮቱን ወደ ኢየሩሳሌም እንደከፈተ ልክ እንደዚሁ እናንተም ወደ ሰማይ አሻቅባችሁ በላይ ያለውን እሹ፣ በላይ ያለውን ፈልጉ። ለምን? የዚህ የአንደኛ ጴጥሮስ ዋናው መልእክቱ ምንድን ነው? በመከራ ውስጥ እያለፉ ያሉ ሰዎችን አይዟችሁ ለጥቂት ጊዜ ነው፣ እናንተ ግን አሁን ምጻተኛ እንደሆናችሁ አውቃችሁ፣ እንመጣበታለን ሳምንት፣ እሱም ይላቸዋል፣ ለዘላለም የማያልፈውን ያንን ከተማ እያሰባችሁ መኖር ጀምሩ። ጌታ ይመስገን። እንግዳ ነው ይበሉ እስቲ። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። አንድ ጊዜ አንዱ አሉ ነው ስለ ኢየሩሳሌም፣ ሰማያዊቷ ኢየሩሳሌም፣ ስለ መንግስተ ሰማያት በጣም ተማረና ከዛ ሰባኪው በመሃል አሁን አንዳንዶቻችሁ ከሚስታችሁ ጋርና ከልጆቻችሁ ጋር ዘላለም በዚህ ሁኔታ የምትኖሩ ይመስላችኋል። ውሸት ነው፣ አትኖሩም ዘላለም። ያ በጣም የምትንሰፈሰፍለት ልጅ፣ በጣም የምትወዳት ያቺ ሚስት የዘላለም ጓደኛ አይደለችም በዚህ ምድር ላይ ማለት ነው። እና እዚህ ያለው እንግድነት ነው። የእንግድነቱ ጊዜ እስኪያልቅ ነው አብረህ የምትኖረው ከእነሱ ጋር። ኢየሱስ ጌታ ነው። ሃሌሉያ። ከዛ መጣና አሉ አንዳንድ ሰው ትምህርት ሲሰማ በራሱ መንገድ ነው የሚሰማው። እኔ እኮ ድሮም እንዲሁ ዝም ብዬ ሳይሽ ብዙ ለካ ጊዜያዊ ሰው ነሽ አንቺ ወረተኛ። በራሱ መንገድ የሚተረጉም ሰው አለ። አንቺ ወረተኛ፣ ድሮም እኔ እንደዚህ እኮ እረዳ ነበር። ከዛስ ጌታዬ የመጨረሻዬ። ጌታ ይመስገን። ሁላችን በእግሮቻችን እንቆምና ጸልየን እንጨርሳለን።